ነው በጣም። ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ቀን ውሎዬ ምን ይመስላል የሚለው ከኔ ጋር ሁኑና ላሳያችሁ ነው። ቤተሰቦች፣ ይህን ቪዲዮ ስትጀምሩ like ማድረጋችሁን እንዳትረሱ። ቤተሰቦች፣ በጣም ደስ የሚልና የሚያምር ከዛ ቀን ውሎ ነው የዋልኩትኝ። ከዛ ደግሞ እንግዲህ አዲስ ነገር የምነግራችሁ ነገር አለኝ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አንድ ሀሳብ አለኝ ማጋራችሁ ቤተሰቦች፣ ሁላችሁም ከኔ ጋር ሁኑ። ሁሌም እንደምነግራችሁ ደግሞ ቪዲዮውን ስትጀምሩልን እስከ መጨረሻ ድረስ እንድታዩ ትላችኋለሁ። አንድ አሪፍ መፍትሄ አምጥታችሁልናል። በጣም እናመሰግናለን ቤተሰቦች። ቪዲዮውን እስከ መጨረሻ ድረስ እያያችሁ ዶላራችን በደንብ እንዲቆጥር እያደረጋችሁ ስለሆነ በጣም እናመሰግናለን። እግዚአብሔር ያክብርልኝ። Thank you በጣም። እና ዛሬ ቀን ውሏችን የሚሆነው በእምነትም ከኔ ጋር የምትውለው፣ ሄመንም ከኔ ጋር የምትውለው አዲስ ነገር አለ። በጣም ይገርማችሁ ነገር አጋዤ ጥላኝ ሄዳለች እና እንግዲህ በጣም ከባድም እንደገና ደግሞ ራሴን የፈተንኩበት ቀን ነበረ። ይገርማችኋል፣ ሰው አንዳንዴ አብሯችሁ ሲኖር የሰው ዋጋ የማታውቁት እንደገና ከህይወታችሁ ሲወጣ ነውና የምታውቁት ዋጋውን። ራሴን የገመገምኩበት ቀን ነበር። በእርግጥ ነው ሁሌም አመሰግናት ነበር። አንቺ ባትኖሪ እኮ ይሄ ይሄ ነገር አይደረግልኝም፣ ልጆቼን በስነ ስርዓት አይያዙም ነበር። እኔ እንደፈለግኩ ወጥቼ ገብቼ ነበር የምሰራው። በጣም ታማኝ ጎበዝ አገልጋይ ነበረች። የምር ማርያምን በጣም ጥሩ ሰው ነበረች። እና ስትሄድብኝ ግን በጣም ማለት ከፋኝና ራሴንም ብዙ እንደዚህ አይነት ስራዎች ካራቅኩ በጣም ቆየሁ። እያያችሁ ነው፣ ሽሮ እያዘጋጀሁ ነው ያለሁት። ስቆላው አላሳየኋችሁ፣ ማታ ነበር የቆላሁትና light ምናምን ብዙም ስለማይመች ውጭ ላይ አላሳየኋችሁም እንጂ ይህን የቆላሁት ሽሮ እንግዲህ ጥቋቁሩ እየለቀምኩት ነው ያያችሁኝ። በእምነትም አሳዝኛት አይዞሽ እያለ እያገዘችኝ ነበር እና መልቀም ነበረብኝ። እንግዲህ እሱን ለቃቅሜ ጨርሼ ነው የምታዩኝ። ሙሉ ቪዲዮ ለማሳየት ቪዲዮ ይረዝምብኛል። ስጀምርና ስጨርስ ብቻ ነው እያሳየኋችሁ ያለሁትኝ። ብቻ ግን ስለ አጋዤ ላካፍላችሁ ነው የመጣሁት። ብዙዎቻችሁ የእኔ ተመልካቾች አረብ ሀገር የምትኖሩ እህቶቼ ናችሁና ብዙ ጊዜ እንደውም ሰርተን ሰርተን የማንመሰገንበት ሰዓት አለ። እኔም እዛ በነበርኩበት ሰዓት ማለት ምንም አይመስላቸውም። ዋጋችን የሚያውቁት ግን አጋጣሚ ኢጃዛ ወጥተን ከሆነ፣ እኔ ኢጃዛዬ ከእህቴ ቤት ነበርና ሌላ ኢጃዛ ቤት ስላልነበረን እህቴ ከምትሰራበት ቦታ ነበር ማርፈው። ለ2 ቀን ምናምን እሄድ ነበርና ሄጄ በምመለስበት ሰዓት በጣም ነበር የሚያከብሩኝ። ምክንያቱም የኔን ጎዶሎ አይተው ምናምን። እና ብቻ ማንኛውም ቦታ ላይ አብሯችሁ፣ በተለይ ደግሞ ባለትዳር ትዳር ላይ ሆናችሁ ራሱ ሴቷ በምትወጣበት ሰዓት ነው የሴቷ ማለት ጎዶሎ የሚታየውና አንዳንድ ጊዜ እውነቴን ነው ሰው አብሮ ሲኖር ቢመሰጋገን ማለት አንቺ እኮ ስላለሽ ነው እዚህ ጋር እንደዚህ እንደዚህ ስላረግሽልኝ ህይወቴ እንደዚህ ሆነ፣ ደስተኛ ሆኜ እየኖርኩ ነው በአንቺ ምክንያት ማለት መመሰጋገኑ በጣም አሪፍ ነው እላለሁ። ምክንያቱም መመሰጋገን ፍቅር ይጨምራል፣ እንደኔ እንደኔ ማለት ነው። ያ ሰው ደግሞ በርትቶ እንዲሰራ ከዛም በላይ ታምኖ እንዲኖር ያደርገዋል እና በጣም አሪፍ ነው ብታመሰግኑ እላለሁ። ፀሐይ ከባድ ነው በጣም። አይዞሽ፣ አትገቢም አንቺ።
ሽንኩርት ብራንድ ነው ያዘሽ።
ይሄ ጥላም አላሳያቸው እንጂ በሬ ወቅት መትታ ባሰበሬው።
በሬ መታ።
ማረ።
ተራ ላይ ማለት ነው። ቤተሰቦች ስሙኝማ፣ በሬው ሊወጋ ሲል ማርታ ዝም ብላ በሬው በጥላ
ደገረሽ።
በዚህ ሰዓት ጥላ እንደዚህ እንደዚህ ብላ ነበረ ምጥት ሲልበት ወስዳ
ተሰበረ ነው።
ተሰበረ። እንግዲህ እንደምታውቁት አዲስ ዓመት ደርሷል። ሽንኩርት ምናምን አስቤዛ ትንሽ ወደድ ብሏል። ሰውም busy ነው በጣም፣ በቃ አለ አይደል፣ በዓል በመጣ ቁጥር በእርግጥ ነው ምንም ነገር ቢወደድ ምንም ለእኛ ምንም ነገር አይሰማንም። ምክንያቱም በዓል መድረሱ ብቻ አዲስ ዓመት በመሆኑ በቃ ደስ የሚል ስሜት አለው። አዲስ ነገር በቃ አለቀ። ምንም ነገር ባትሰሩም የሆነ ደስ የሚል መንፈስ አለው። የሆነ ህይወታችሁ ወደ አዲስ ነገር እየገባች ስለሆነ ለሁሉም ሰው የደስታ ቀን ስለሆነ በቃ ገበያው ምኑ የትም ቦታ ብትሄዱ ድምቅ ያለ ነው። በጣም ነው የሚያምረው። ማርያምን እዚህ ጋር የምታዩት ነጭ ሽንኩርት ለሽሮ የገዛሁት ነው። እዚህ ጋር ደግሞ ዝንጅብል፣ ነጭ ሽንኩርትና ዝንጅብል አድርገን ለእንትን መጨረሻ ሊፈጭ ሲል እንግዲህ ይህንን አንድ ላይ አድርገን እንደልዘዋለን ማለት ነው። ሌላ ጊዜ ሽሮ እንዴት አድርጌ እንደማዘጋጅ አሳያችኋለሁ። አሁን ግን እንግዲህ እንደነገርኳችሁ አጋዤ ጥላኝ ስትሄድ ሁሉም ስራ በሚባል ደረጃ፣ በእርግጥ ነው እዚህ ቤት ውስጥ እኔ ብቻ አይደለሁም የምኖረው፣ ማርቲ ያለች፣ ሰኒ ያለች፣ እንተጋገዛለን፣ ሙለርም ያግዘኛል። ግን ሁላችንም የራሳችን የስራ ድርሻ ስላለን እኔም busy እሆናለሁ። የልጆቼ ልብስ ማጠብ ይኖርብኛል። ሙለርም ልብሱ አንዳንዴ አጥብለታለሁ፣ ግድ ነው። ምክንያቱም ሌላ ስራ busy ሲሆን እኔ ደግሞ አግዘዋለሁ። ዝሮ ዝሮ መተጋገዛችን ግድ ስለሆነ፣ ነገር ግን ምን ልላችሁ ፈልጌ ነው፣ አጋዤ በመሄዷ ግን ትንሽ ከፍቶኛል። በዛ ላይ ደግሞ ሁለት ልጅ እዛው ማለት መንታ በሏቸው፣ ቢያንስ በ1 አመት ከ4 ወር ነው የሚበላለጡት ካዘልኳት ጋር ሄመን ጋር ማለት ነው። ብቻ አጋዥ ምን ያህል ትልቅ ጥቅም እንዳለው ነው የገባኝ። በጣም በጣም ትልቅ ነገር። ምክንያቱም እኔ ወደ ውጭ ነው ብዙ ጊዜ ስራ የምሰራው፣ ቤት ውስጥ አይደለሁም ብዙ ጊዜ የምውለው። እና ቤት ውስጥ ቁጭ ካልኩ ቪዲዮ edit እያደረግኩ ነው ወይ ሌላ ነገር እያደረግኩ ነው። እና በብዛት ሙሉ ሙሉ በሙሉ የቤት ስራ የሚባል እሷ ነበረች የምትሸፍንልኝ። እና ብቻ ግን ጎደሏ ገባኝ። ፋሲካዬ በሄድሽበት ሁሉ ይቅናሽ። በጣም መልካም ሰው ነበርሽ ለእኔ። በጣም አመሰግናለሁ በታማኝነት ስላገለገልሽኝ። By the way አንድ ነገር ልንገራችሁ። አሁን ላይ ሰው ቤት ተቀጥራችሁ የምትኖሩ እህቶቼ በሙሉ ማለት ነው፣ ነገ ህይወታችሁ ተቀይሮ እንደዚህ ሰራተኛ ትቀጥራላችሁ። ግድ ነው በቃ ህይወት መቀየሩ ግድ ስለሆነ እዛ ሁናችሁ በምታገለግሉበት ቦታ ላይ ግን በታማኝነት ልክ ለራሳችሁ ሰው እንዲሆንላችሁ የምትፈልጉት አይነት ስራ ብትሰሩ እላችኋለሁ። ምክንያቱም እኔ ማርያምን ነው የምላችሁ ማለት ነው፣ አንድ በአንድ ሳይቀር እኔ ያደረግኳት ነገር ነው። በቃ ሰራተኛ ስቀጥር እኔን የሚመስሉ አጋዦች ነው ማገኘው። እና መጥፎም አደረግኩ ጥሩም አደረግኩ የትም ሁሉ ነገር አይቀርላችሁም በቃ። እና በምታገለግሉበት ሰዓት ላይ ታምናችሁ ልጅ ከሆነ የምታሳድጉት ልክ እንደ ራሳችሁ ልጅ ብታሳድጉ። እኔ ልጅ ነበረኝ አረብ ሀገር በነበርኩበት ሰዓት፣ የአረቦቹ ልጅ ማለት ነው። 2 አመቱ ነበር እኔ ስገባና ልክ እንደ እናቱ ሁኜ ነበር ያሳደግኩት። ማርያምን ነው የሚላችሁ፣ በጣም በስነ ስርዓት ነበር የተንከባከብኩትኝ። ለምን ብትሉ እነሱ አሁን ስራ ናቸው የሚውሉት፣ አባቱም እናቱም ሁሉም፣ እኔ ብቻዬ እሱ ጋር ነበርኩ በብዛት ምውለውና ምግብ በስነ ስርዓት ነው የምሰጠው። ልብሱ ገላው ሳጥበው በስነ ስርዓት ነው። ጡጦ ስሰጠው በጣም በንጽህና ነው። ምክንያቱም እነሱ ባያዩኝ ራሱ እግዚአብሔር አምላክ ያየኛል፣ ስራዬ ይመዘገባል። ነገ መቼም የዘራችሁት አይደል የምታጭዱት። ብቻ በገባችሁበት በሁሉም ቦታ ላይ ለራሳችሁ ለህሊናችሁ ብላችሁ ታምናችሁ ብትሰሩ በጣም በጣም መልካም ነው። እዚህ ጋር እንደምታዩኝ እንግዲህ መንገሌ እየጋገርኩ ነው። እኛ ቤት መንገሌ በጣም ነው የሚወደደው፣ በእምነቴም ሳትቀር ነው በጣም ነው የምትወደው። በዛ ላይ ደግሞ ቀይ በቆሎ ስለሆነ ቀይ በቆሎ ደግሞ በጣም ነው የሚጥመው መንገሌው። እንግዲህ በኤሌክትሪክ ምጣድ እንኳን ብዙም ጥሩ አይደለም፣ ለምጣዳችሁ ያበላሽባችኋል። ምክንያቱም በጣም ከሰማች ምናምን የፈለገ እንትን ብታደርጉ ትንሽ ይይዛልና ከስር በኋላ ለእንጀራ ለመጋገር ትንሽ ያስቸግራል። በደንብ ማሰስ ያስፈልገዋል። እና ብቻ ይህንን የምጋግረው ጠዋት ላይ ነው፣ ለቁርስ ነው። ብዙ ጊዜ ማታ ለውሼ ነው ማድረው፣ በውሃ ሙቅና ምናምን ብቻ እንዴት እንደማደርገው ብዙ ጊዜ አሳይቻችኋለሁ። እንግዲህ ጠዋት አድሮ ማታ ጠዋት ነው የሚጋገረው ለቁርስ በሻይ። እንደገና ደግሞ ለርብ ባለፈው አሳይቻችኋል በምን እንደምንበላ፣ በቅንቃን። ምክንያቱም ገጠር ቢሆን መንገሌ በወተት ነበር የሚበላው፣ ከተማ ላይ ደግሞ በሌላ ነገር። ቅንቃንም በሶ ግን በጣም አሪፍ ነው፣ ጥሩ ነገር ነው። በዛ ላይ ደግሞ ይጥማል በጣም አይደል? እዛ ደግሞ ኃይል ይሰጣል። እና ቤተሰቦች እስካሁን ይህን ቪዲዮ እያያችሁ like ያላደረጋችሁ like ማድረጋችሁን እርግጠኛ ሁኑ። ለዚህ ቪዲዮ እንግዲህ 2000 like ፈልጋለሁ። በቃ አዝዣለሁ፣ አዝዣለሁ። በቃ like ሰምታችኋል። ለማንኛውም እንጀራ እየጋገርኩ ነው እዚህ ጋር። ቅድም መንገሌ ጠዋት ላይ ጋግሬ ከዛ በኋላ ትራንስፎርመር ተቃጥሎ እዚህ ጋር እንደምታዩኝ በእንጨት እንጀራ እየጋገርኩ ነው። በእርግጥ ነው በእንጨት እንጀራ መጋገር በጣም እንጀራው ያምራል። ትንሽ እሳቱና ጭሱ ምናምን ስለሚያቃጥል፣ እንደገና ክረምት ስለሆነ ዝናብ፣ እንጨት በቀላሉ ማግኘት አይቻልም። ቢገኝ ራሱ እርጥበት ምናምን ስላለው እንጂ እንደዚህ የእሳት እንጀራ በጣም ያምራል። ማርያምን እውነቴን ነው፣ በጣም ነው የሚያምረው። እና በእርግጥ ነው የገጠር ልጆች ከሆናችሁ በጣም ታውቁታላችሁ። ብቻ እንደዛ አድርጌ እንጀራዬን ጋገርኩ። እዚህ ጋር እንደምታዩን እንግዲህ ሽሮአችን ተከክቷል። በጣም ያምር ሽሮ ነው። ሲደርስ ደግሞ እንጠራችኋለን። ትመጣላችሁ አይደል? ሽሮ ናፍቋችኋል። ትመጣላችሁ፣ አትቀሩም። ብዙ ስለሆነ እያዘጋጀ ያለሁት ለአዲስ ዓመት ሽሮም ነው የምናዘጋጀው። በቃ በደንብ ሁሉ ነገር አዘጋጅተን ነው አዲስ ዓመት 2018 የምንቀበለው። እንግዲህ መልካም ነገር ተመኙልኝ ከስር comment ላይ፣ መልካም አዲስ ዓመት እንዲሆን፣ እንደገና ደግሞ የሰራነው ሁሉ የሚሳካበት ዓመት። ብቻ አላቅም፣ ውስጤ በጣም በተስፋ ተሞልቷል። እግዚአብሔር አምላክ የእውነት ያድርግልን። እንግዲህ መጪው ዓመት የሰላም፣ የፍቅር፣ የአንድነት ያድርግልን። እወዳችኋለሁ በጣም። ቪዲዮን እስከ መጨረሻ ታግሳችሁ ላያችሁልኝ ሁሉ እጅግ አድርጌ ነው የምወዳችሁ። Bye bye። ቀጣይ በሌላ ቪዲዮ እንገናኛለን።